ሁለት ወንድማማቾች በአንድ ሀገር ውስጥ ይኖሩ ነበር። ከነዚህ ወንድማማቾች መካከል አንዱ በጣም ባለጸጋ ሲሆን፣ ሌላኛው ደግሞ ጥራጥሬ በመነገድ የሚኖር ድሃ ነበረ። ከዕለታት በአንድ ቀንም ያ ድሃ ጥራጥሬ እየቸረቸረ የሚኖረው ጋሪውን በአህያ ላይ አስቀምጦ በጫካ ውስጥ ሲጓዝ ቆይቶ በአንድ በኩል የተራቆተ አንድ ግዙፍ ተራራ ተመለከተ። ይህንን ተራራ ከዚህ ቀደም አይቶት አያውቅም። ተራራውን ድንገት ቆሞ እየተመለከተ ሳለ 12 ወንበዴዎች ወደ ተራራው ሲጓዙ ተመለከታቸው። ሰዎቹ ቀማኝና ወንበዴ እንደሆኑ ልቡ ጠርጥሮ ነበር። ጋሪውን ከነ አህያው አስቀምጦ ወንበዴዎቹ የሚያደርጉትን መከታተል ጀመረ። ወንበዴዎቹ ምንም ተመልካች አለ ብለውም አልጠረጠሩም ነበር። 12ቱም አንድ ላይ እየተንጋጉ መጡና ወደ ተራራው ቀርበው እየጮሁ "ሲሞሊ ተራራ፣ ሲሞሊ ተራራ ተከፈት" ሲሉ ተናገሩ። በዚህ ጊዜ ያ የተራቆተ ተራራ ከመሃሉ በኩል ወለል ላይ ተከፈተ። ወንበዴዎቹ ተጠቃለው ከገቡ በኋላ ያ ተራራ ተዘጋ። ጥቂት ቆይቶ ደግሞ እንደገና መልሶ ተራራውን ተከፈተው። በተከፈተው ተራራ በኩል ወንበዴዎች ትልቅ ጆንያ ተሸክመው ከውስጡ ወጡ። ከተራራው እንደወጡ ሁሉም ድምጻቸውን ከፍ አድርገው "ሲሞሊ ተራራ፣ ሲሞሊ ተራራ ተዘጋ" እያሉ መጮህ ጀመሩ። በዚህ ጊዜ ተራራው በዝግታ ተዘጋ። ከዚህም በኋላ ዘወር ብለውም አልተመለከቱም። ጆንያቸውን ተሸክመው ሩቀው ሄዱ። ያ ድሃ ጥራጥሬ ነጋዴም የወንበዴዎቹን መራቅ ሲመለከት ከተቀመጠበት ዛፍ ላይ ቀስ ብሎ ወረደ። በተራራው ውስጥም የተደበቀውን ሚስጥር ለማወቅ በጣም ጓጉቶ ነበር። በዝግታ ወደ ተራራው ቀረበና ድምጹን ከፍ አድርጎ "ሲሞሊ ተራራ፣ ሲሞሊ ተራራ ተከፈት" ሲል ተናገረ። ተናግሮ እንደጨረሰ ተራራውን በዝግታ እየተከፈተለትና ወደ ውስጥ ሳያመነታ ገባ። ውስጡ ገብቶ ሲመለከት ዋሻው በወርቅና በብር የታጨቀ ነበረ። ከዋሻው ጥግ ደግሞ አንድ የሚያብረቀርቅ እንቁ የከበረ ድንጋይም እንደ ጥራጥሬ ተንቃልሎ ይታይ ነበረ። ይህንን ሲመለከት ያ ድሃ ገበሬ ግራ ተጋባ። ከዚህ ከተትረፈረፈ ሀብት ልውሰድ ወይስ አልውሰድ እያለ ከራሱ ጋር ብዙ ተሟገተ። በመጨረሻም ኪሱን በወርቅ ሞላና ከእንቁና ከከበረ ድንጋይ ምንም ሳይነካ ወደ ውጭ ከወጣ በኋላ ወንበዴዎች ሲያደርጉ እንዳዩ "ሲሞሊ ተራራ፣ ሲሞሊ ተራራ ተዘጋ" ብሎ ተናገረ። ተራራውን በዝግታ መልሶ ተዘጋ። ያ ድሃ በስፍራውም አልቆየም። በደስታ ተሞልቶ ጋሪውን እየጎተተ ወደ ቤቱ ገሰገሰ። ቤቱ እንደደረሰም ገንዘቡን እየመነዘረ ያለ ችግር መኖር ጀመረ። በወርቁ ለልጆቹ እና ለሚስቱ ዳቦ እየገዛ ያቀርብ ጀመር። አልፎ አልፎም ወይን ይጎነጩ ነበረ። ለድሆችም እየመጸወተ ለሰዎችም መልካም ነገር እያደረገ ያለ ሀሳብ በደስታ መኖር ቀጠለ። ገንዘብ ባጣም ጊዜም ከወንድሙ መስፈሪያ ተዋሰና እንደገና ወርቅ አምጥቶ ጥሩ ገንዘብ ያዘ። ነገር ግን የከበረ ድንጋይም ዛሬም ንክች አላደረገም ነበር። ለሶስተኛ ጊዜ ገንዘብ ሲያስፈልገው አሁንም ከወንድሙ መስፈሪያ ተውሶ ወርቅ አመጣ። የሀብታም ወንድሙ ግን የተደላደለ ኑሮ የሚኖር መሆኑን ሲመለከት መቅናት ጀመረ። በመጀመሪያ ደረጃ የዚህ ሁሉ ሀብት ምንጭ ምንድን ነው ብሎ ማሰብ ጀመረ። ከዚያም በየጊዜው መስፈሪያ ለምን እንደሚዋሰው አልገባውም። ብዙ ካወጣና ካወረደ በኋላ የራሱን ወጥመድ አዘጋጀ። ወጥመዱንም ያዘጋጀው መስፈሪያውን ተጠቅሞ ነበር። ወንድሙ መስፈሪያውን ለመዋስ ሲመጣ መስፈሪያውን ሰም ለቅቆ ሰጠው። ወንድሙ ምንም አልተጠራጠረም ነበር። በመስፈሪያውም ሲያገለግል ቆይቶ አመስግኖ መለሰለት። ያ ተንኮለኛ ወንድሙ መስፈሪያውን ተቀብሎ ትኩር ብሎ ተመለከተው። በመስፈሪያው ላይም የወርቅ ጭርፍራፊ ተለጥፎ ነበር። ይህንን ሲመለከት "ለመሆኑ መስፈሪያው የምትሰፍርበት ለምንድን ነው?" ሲል ጠየቀው። ያ ድሃም "ስንዴና ገብስ ነው የምሰፍርበት፣ ሌላ ምን እሰፍርበታለሁ ብለህ ታስባለህ?" ብሎ መለሰለት። ያ ተንኮለኛ ግን ማስረጃ አግኝቶ ነበረ። በመስፈሪያው ላይም ተለጥፎ ያገኘውን የወርቅ ጭርንጫፊ እያሳየ "እውነቱን ካልነገርከኝ ለፖሊስ እናገርብሃለሁ" ብሎ አስፈራራው። ያ ድሃም በጣም ፈርቶ ነበረና አልደበቀውም። ያጋጠመውን ነገር በሙሉ ዘርዝሮ ነገረው። ወንድምየውም ጊዜ አላባከንም። ፈረሱና በቅሎውን ጭኖ እየገሰገሰ ወደ ተራራው ሄደ። እቅዱ ከወንድሙ የበለጠ አምጥቶ የከበረና የተደላደለ ሕይወት መኖር ነበረ። ተራራውም አጠገብ እንደደረሰ ያ ድሃ ወንድሙን በነገረው መሰረት "ሲሞሊ ተራራ፣ ሲሞሊ ተራራ ተከፈት" ሲል ተናገረ። በዚህ ጊዜም ተራራውን በዝግታ ተከፈተ። ውስጥ ገብቶ ሲመለከት ግን ግራ ተጋባ። ያየውን ማመን አቅቶት ወዲህ ወዲያ ሲል ብዙ ጊዜ አጠፋ። ዓይን አዋጅ ሆኖበት ነበረና የቱን ትቶ የቱን ማንሳት እንደሚኖርበት ራሱ አያውቅም ነበር። በመጨረሻም የከበረ ድንጋዩን እያፈሰ መሸከሙን የሚችለውን ያህል ተሰብስቦ ያዘ። ነገር ግን ባየው ነገር ናላው ዞሮ ስለነበረ ሊወጣ ሲል የተራራው ስም ጠፋበት። "ሲሞሲ ተራራ፣ ሲሞሲ ተራራ ተከፈት" ሲል ተናገረ። ነገር ግን የጠራው የተራራው ስም ትክክለኛ ስላልነበረ አልተከፈተለትም ነበር። ደጋግሞ ሞከረ። ተራራው ግን የሚከፈት አልነበረም። በሩ እንዳልተከፈተለት ሲረዳ በጣም ፈራ። ፊቱ ላይ የተደረደረው ሀብት በሙሉ ዋጋ አጣበት። በነገሩ ይበልጥ ግራ በተጋባ ቁጥር ይበልጥ መፍራት ጀመረ። ምሽት ላይም ተራራውን ተከፈተና 12 ወንበዴዎች ወደ ውስጥ ገቡ። ውስጥ እንደገቡም በመጀመሪያ ያዩት እሱን ነበረ። እንዳዩትም ከት ብለው ሳቁበት። "ዛሬ ተያዝክ፣ ወደዚህ ስፍራ ሁለት ጊዜ እንደመጣህ ያላወቅን መስሎ ነበር። አሁን ባትያዝ ኑሮ ለሶስተኛ ጊዜ ልትመጣ ነበር ማለት ነው" እያሉ ይጮሁበት ነበረ። እርሱ ግን በድንጋጤ እየተንቀጠቀጠ "ከዚህ ቀደም የመጣሁት እኔ አልነበርኩም፣ ወንድሜ ነበር" እያለ መለሰላቸው። ግን አልነበረም። ምህረት እንዲያደርጉለት ለመናቸው። ነገር ግን አልተቀበሉትም። በሰላ ጎራዴ አንገቱን ቆርጠው ገደሉት።